የማህበራዊ ፍርድ ቤቱን ዳኛ አቶ ዳኛቸውን ተቀበሏቸው፣ እየገቡ ነው። ዳኛው
ማን በጠየቅኩኝ?
ወይዘሪት ከሳሽ እየገባች ነው። መሀል አናቱ ላይ በመፈንከቱ ኮፍያ የተፈቀደለት አንጋፋው ሌባን ተቀበሉት። ተከሳሽ እየገባ ነው። እሺ እሺ፣ ደህና ናችሁ?
ስነ ስርዓት። መጣህ መጣህ መልሰህ አንድ ወር እንኳን መታገስ አቃተህ
እኔ ቤት ስሆን እኮ ይጨንቀኛል።
እና ኑሮ አረከው ማለት ነው። ይሄን ነገር።
ክቡር ፍርድ ቤት፣ እኔ እኮ ያን ያህል የተጋነነ እንጂ እኔ ለምን ፖሊሶቹም ለምን እንዳላየ እንደማይሆኑ ግራ ይገባኛል። ብዙ ጊዜ ችግር አለ። በዚህ አጋጣሚ ለመናገር ነው ክቡር ዳኛ።
እዚህ ፍርድ ቤት ከዚህ ጋር ስንት መዝገብ ነው ያለ? ሶስት መዝገብ ነው ያለ። በአንዱ በዋስ ወጥተሃል አስታውሳለሁ።
አዎ።
ዛሬ ደግሞ ምን ሆነህ ነው የመጣው?
ምንድን ነው የሆንኩት?
ምንድን ነው? ምን ገጥሞሽ?
ሞባይሌን ሰርቆኝ።
የራስሽ ነው?
አዎ።
ከየት ነው የገዛሽው? የራስሽ ለመሆኑ ማረጋገጫ አለሽ?
አለኝ። በደንብ ያውቃል። የራሴ መሆኑን ራሱ ያውቀዋል።
ክቡር ዳኛ፣ የተያዝኩት ሌባ ሌባ አልነበርኩም። ያው ከአሁን በፊትም ከእርሶ በፊት እኮ ሌላ ዳኛ ነበሩ አይደል? እዚህ ቦታ ላይ ለእሳቸው ነግሬያቸዋለሁ።
አሃ፣ የዚህ ችሎት ደንበኛ ነው ማለት ነው ከእኛም በፊት።
ደንበኝነት ሳይሆን ለምንድን ነው ሌላ ነገር የማትሞክረው? እባክህ ከዚህ የሌብነት ስራ ውጣ ይሉኛል።
እኔም ብያለሁ ባለፈው መዝገብ።
ይከብዳል እኮ ክቡር ዳኛ። የእኛ ሕዝብ ሌባ ይጠላል እንጂ እኮ የተሰረቀ ዕቃ ይገዛል። ስለዚህ ፍላጎት ካለ አቅርቦት ያስፈልጋል አይደል እንዴ ዳኛ? አመሰግናለሁ።
ስነ ስርዓት። ስለዚህ ገፋበታለሁ እያልክ ነው።
አይ እኔ ብዙ ጊዜ የመሰሉት ክቡር ዳኛ፣ ለምሳሌ እኔ
አንተ
ባለፈውም ነግሬሻለሁ አይደል? ለምን እንዴት እንደተያዝኩ ያውቃሉ? ሞባይሉን ሰረኩኝ። ከዛ በኋላ ወሰድኩ። በመሀል ደወለችልኝ። ደወለች። ስደውል ምን አልኩኝ? እኔ ስሰርቅ ራሱ ወሬ ላይ ነበርሽ አይደለ? ከሆነ ሰው ጋር እያወራሽ በትህትና አናግሬ አይደለ የዘጋሁልሽ እንዴ?
እኔ የምለው ትተዋወቃላችሁ ማለት ነው።
አይ።
አይ።
አብራችሁን የምትሰሩት ወይስ እንዴት ነው ነገሩ?
እንደው
እጅ ከፍንጅ ነው የተያዘው።
እጅ ከፍንጅ ነው የተያዝከው። ስለዚህ ሶስተኛ መዝገብህ ነው። እንደው
ተናገር እንዴት እንደተያዝክ።
አዎ ደወልኩ። ስደውል እንዴት ነው ሞባይሌ ምናምን አለች። ከዛ በኋላ ቻርጀር አልነበረውም ስልኩ እና ቻርጀሩ የት ነው ያደረግሽው ከፈለግሽ በሚል ተነጋገርና ቻርጀሩን እሰጥሃለሁ ብላ ስታገኘኝ ነው የክሱ ቻርጅ የደረሰኝ።
ስለዚህ ቻርጀሩንም ልትቀበል ሞክረህ ነበር ማለት ነው።
አዎ ባትሪው ወዲያው ሞተ።
ስለዚህ እስከ መጨረሻው ትሞክራለህ ማለት ነው። አንተ በዚሁ የምታቆም አይነት ሰው አትመስለኝም። ስለዚህ አንድ ነገር መደረግ አለበት።
እንደ የክስ
ጥፋተኛ ነኝ ነው ወይስ አይደለሁም ነው የምትለው ለመሆኑ?
ጥፋተኛ ነኝም አይደለሁምም።
ምን ማለት ነው?
ጥፋተኛ የሆንኩት ያው ትንንሽ ነገሮች ላይ መልከስከሴ ነው። አሁን አሪፍ አሪፍ ሌቦች መጥተው እኛን ትንሽ አውርደውናል። ጥሩ ነገር መስረቅ ነበረብኝ ብዬ አስባለሁ። ጥፋተኛ አይደለሁም የምለው ግን አቅርቦት ባለበት ሀገር ላይ ለሰው ጥረት አድርጌ ይሄን ነገር ለማቅረብ በመሞከሬ እንደ ችግር ሊታይ ግን ይቻላል።
ስለዚህ ጉዳዩን እንደ መደበኛ ስራ ይዘኸዋል ማለት ነው። ቀላል ነገር አይመስለኝም። ያንተ ደጋጋሚ ሌባ ሲባል ሰምተህ ታውቃለህ አይደለም?
አዎ።
ቅጣቱ ትንሽ ከበድ ይላል። የእናንተን ጉዳይ እንግዲህ በደንብ መርምረን መጨረሻ ላይ ነው ውሳኔ የምንሰጠው።
የክስ ማቅለያ እባክዎ፣ የክስ ማቅለያ አለኝ።
ግድ የለም እናየዋለን።
የክስ ማቅለያ፣ የክስ ማቅለያ።
እስቲ ተናገር።
መጥፎ መጥፎ ፎቶዎች ነበሯት።
አጥፍቼላታለሁ፣
እና ካሳ ትክፈለኝ ነው?
አጥፍቼላታለሁ። አዎ
እና ካሳ ትክፈለኝ ነው? እሺ
እነዛ ፎቶዎች ቢወጡ ኖሮ እቺ ልጅ እንዲህ ቆማ አትከሰኝም ነበር።
ስልኩን ከየት ነው ያመጣሽው? አንቺ ራስሽ የራስሽ ለመሆኑ ማረጋገጫ አለሽ?
እ
የራስሽ ነው ስልኩ? ከየት ነው የገዛሽው?
አዎ የራሴ ነው።
ማረጋገጫ አለሽ? ከየት ነው የገዛሽው?
እሱማ ተሰርቆ ነው።
ማለት
አሚን የተሰረቀ ነው።
አላልኩም። ክቡር ፍርድ ቤቱ ፍላጎት አለ እኮ፣ አቅርቦት ላይ ነው መስራት ያለብን።
የተሰረቀ ነው። አሃ። ስለዚህ ይሄን ጉዳይ መጨረሻ ላይ ሌሎች ጉዳዮቻችንን አይተን ስንጨርስ ለብቻው የምናየው ይሆናል። ማቅለያ ብለህ የተናገርከውን ነገር አዳምጠናል፣ የእሷንም ቃል ተቀብለናል። ስለዚህ መጨረሻ ላይ ውሳኔ እንሰጥበታለን። ማን ፖሊስ ውሰድልኝ እስኪ ቆርቆሮ ቤት አቆየው።
መልኬ መልኬ፣
ይኸው ነው
ስልኩ ከማን ነው?
ስልኩ ኤግዚቢት ፖሊስ ሄደሽ ትጠይቂያለሽ።
ስልኩስ ቀረ እንዴ?
ቀጥሉ።
ስልኩ ቀረ እንዴ?
እኔ serious ዳኛ እንዴ!
ስልኩ ቀረ እንዴ?
ስልኩ ቀረ እኮ በቃ። እንዴት ነው ጭውውቱ?
ስልኩማ ኤግዚቢት ነው፣ ፖሊስ ይሰጣችኋል።
ጥሩ ነው።
ኤግዚቢቱ ፖሊስ ጋር
እንደው መጥፎ መጥፎ ፎቶዎች ሲባል ግን አንድ ነገር ትዝ አለኝ። ልጅቷ በነገራችን ላይ የፍቅር ግንኙነት ላይ ያላችሁ ሰዎች ተጠንቀቁ። የፍቅር ግንኙነት ላይ ፍቅር ላይ ሆናችሁ የምትነሱትን ፎቶና ቪዲዮ አስቡበት። ምክንያቱም ፍቅር ያለቀ ዕለት ምነው ካርኒ የለው የሚባል ነገር አለ። ሲያልቅ ጭካኔው የተዋደደ ሰው እንኳን አይመስልም።
እውነት
ልጁ ምን ሆኖ መሰላችሁ? ስትናፍቂኝ እንዳይ ብሎ እንግዲህ የፍቅር ግንኙነት ሲያደርጉ ቪዲዮ ይቀርጻል ቴዲ። በጣም እኮ እውነተኛ ታሪክ ነው በነገራችን ላይ። በኋላ ላይ ጠብ ይመጣና ይሄንን ቪዲዮ ለሀገር ነው የምለቅልሽ ይላታል። እና ሲለከው ስታየው እሷ ትታያለች፣ እሱ አይታይም። እሷ ሙሉ ሰውነቷን ራቋቷን ነች። የፍቅር ግንኙነት ነው። እሱ የሚታየው እንግዲህ ፍቅር ሲሰራ ነው። ምኑ ነው የሚታየው? መስሪያው ነው። እውነተኛ ታሪክ ነው የምነግራችሁ። ከዛ የጉዳይ ወደ ፍርድ ቤት ሄደ። ዳኛው አዩ። ምን ቢሉ ጥሩ ነው? ይሄ ነገር የእሱ ነው የእሱ አይደለም የሚለውን ለመናገር ለሐምሌ 23 ራቁቱን ይቅረብ።
Yes.
ከዚህ በማስከተል እዚህ ላላችሁትም ቤት ላላችሁትም እንግዲህ የህግ ባለሙያም ነው፣ በጎን በኩል ደግሞ አቀንቃኝም ነው። አሪፍ አለፈ የተሰኘ አልበሙን አውጥቷል። ቴዲ ሞሲሳ የድሮ ኑ ጓደኞቼና አዲሱን አያይዞ ከሀበሻ ባንድ ጋር እዚህ ያቀርብላችኋል። ለቴዲ ሞሲሳ ታዲያ እንዴ ማኪም ወላጅነትን እዩላት። ጥሩ ወላጅ ነች፣ ጥሩ ወዳጄም ነች። ለእሷ መልካም እድል እመኛለሁ። ስለነበረን ቆይታ ድፍት ብለን ያው ትይል እንዴ እናመሰግናለን። Bye bye፣ ቻው።